ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቤተሰብ እንዴት ናችሁ? በመላው ዓለም የምትገኙ ከኔ ሁሉ መልካም፣ እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እንዲሁም share በማድረግ ድጋፋችሁ እንዳይለይ ማለት ነው። ከዚህ በመቀጠል እንግዲህ አስተያየታችሁን እፈልጋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የጸጉር treatment ወይንም ማስክ ነው ማለት ነው። እንደምትመለከቱት የአቮካዶ፣ የሙዝና የእንቁላል እንዲሁም ደግሞ የምጠቀመው ዘይት አለ። እሱም ኮኮናት ነው ማለት ነው። እናንተ የሚመቻችሁን አድርጋችሁ መጠቀም ትችላላችሁ። እንደምትወዱት ተስፋ አደርጋለሁኝ። እየሰራችሁ ተጠቀሙት። Share ግን እንዳትረሱ ማለት ነው። አሁን እንግዲህ ወደ አሰራሩ እንሄዳለን። ቢያንስ ከቻላችሁ በሳምንት ሁለት ጊዜ ብትጠቀሙት፣ ባታገኙ ባታገኙ ግን በ15 ቀን ሁለቴ መጠቀምን እንዳትረሱ ማለት ነው። ስለዚህ እንግዲህ እንቁላሌን እንትን ብያለሁ። አንደኛውን ስጋ እየበሰለ ሙዝ አለ። ሙዙን በረዶ ቦታ ወይንም freezer ስላደረግኩት ነው ከለሩ የጠቆረው፣ ውስጡ ግን ጥቁር አይደለም ወይንም ንጹህ ነው ማለት ነው። እንደምታዩት እየበሰለ ነው። ሁለቱም አቮካዶንም ከበረዶ ቦታ ነው፣ ሙዙንም ከበረዶ ቦታ ነው የማነሳው ማስቀምጠው እዛ ስለሆነ፣ ስለዚህ በደንብ አድርጋችሁ በዚህ መልኩ ታዘጋጃላችሁ ማለት ነው። እስኪ እኔ በጣም ቆንጆ ነው። በጣም ከምትበሉ ይልቅ ለጸጉራችሁ እንትን በሉት ማለት ነው። ቁም ነገር እኔ ስለሚመቸኝ ነው። ጸጉራችሁ ትንሽ አከራ ለሆነባችሁ ብትሞክሩት አሪፍ ነው ማለት ነው። የኔ እንኳን በተፈጥሮ ሻካራም አይደለም ሙጫም አይደለም። Wow ስወደው አያችሁት? ሙዝ፣ አቮካዶ እና እንቁላል ነው። ይሄ እኔ ጋ ቅርንፉድ ውሃና ኮኮናት ዘይት ነው። እንግዲህ አንድ ሲኒ የኮኮናት፣ አንድ ሲኒ ከግማሽ የኮኮናት ዘይት አደርጋለሁ። ቅርንፉድ ደግሞ የአንድ ማንኪያ ማለት ነው አደርጋለሁ። ሁለቱንም በምግብ ማንኪያ ነው እንግዲህ የምለካው። እናንተ በፀጉራችሁ ልክ መጠቀም ትችላላችሁ። ስለዚህ በጣም አሪፍ ነው። እየሰራችሁ እንግዲህ እንድትሞክሩት ማለት ነው። እንግዲህ አሁን እፈጨዋለሁ ማለት ነው። በደንብ አድርጌ ተመልከቱት። ፈጭቸው ተመለስኩ። እንግዲህ አዲስ ዓመት እየደረሰ አይደለም? ስለዚህ ቅድመ ዝግጅት ነው። እስኪ እንየው። እስኪ በአዲስ ዓመትን ብዬ ጫፍጫፏን ትንሽ ቆረጥ አደረግኩላት። የአሮጌውን ዘመን ወደ አዲሱ ሲሸጋገር ይዞ እንዳይሄድ ብዬ ማለት ነው። ስለዚህ አንድ ማንኪያ አድርጌያለሁ የቅርንፉዱን ውሃ፣ አንድ ከግማሽ ደግሞ የ coconut oil አድርጎ እናንተ በቤት ውስጥ የምታዘጋጁት ማንኛውም ዘይት ካለ መጠቀም ትችላላችሁ። ስለዚህ በጣም ቆንጆ ነው። እግዚአብሔርን ነው የምላችሁ እኔ ይህንን ስጠቀም ማለት ነው የሙዝን treatment መጠቀም የቻልኩት መስኪዬ የምትባል YouTube channel አላት፣ ታውቋታላችሁ። አሜሪካን ሀገር ናትና ብዙ አመት የእሷን ከታተል ነበር። ሙምኪን ከ4 አመት በፊት አልፎታል። የእሷን እንትን ሳይና ከእሷን የተማርኩት የሚገርማችሁ የሙዙን ማለት ነው። ስለዚህ በጣም አሪፍ ነው። ምንም ነገር ኬሚካል የለውም፣ ምቹ ነው። ስለዚህ አሁን ደግሞ ልቀባ ክላሴ ወጥቻለሁኝ። እስኪ በዚህ መልኩ እንግዲህ አንዳችም ነገር ወደታች እንትን እንዳይል ልጠቀም ነው ማለት ነው። መጀመሪያ በጥሬዋለሁ። እንደምታዩት ጫፍጫፉን ትንሽ ቆርጫለሁ ብያችኋለሁ። ይዞ እንዳይሸጋገር አዲስ አሮጌ ከአሮጌው ወደ አዲሱ አመት ማለት ነው። ስለዚህ ትንሽዬ ነው የጣታችሁን አንጓ የምታክል ነው የምትቆርጡት። አብዝታችሁ እንዳትቆርጡ ተንከባከቡት። Wow ደስ ሲል እንደዚህ ራስ ሲያደርጋችሁ በጣም አሪፍ ነው። ለሁለት ከፍላችሁ ያን ለሁለት የከፈላችሁትን ደግማችሁ ለሁለት ከፍላችሁ ከስር እስከ ጫፉ ድረስ ማዳረስ አለባችሁ ማለት ነው። መጨረሻ ላይ እንግዲህ ተቀብታችሁ ከጨረሳችሁ በኋላ ትንሽዬ መሳጅ ማድረግ አለባችሁ ማለት ነው። ቆዳችሁን በደንብ አድርጋችሁ እንትን ማለት ስላለባችሁ ነው። እስከ ጫፉ ድረስ ነው እንግዲህ ማድረግ ያለ እንትን መጠቀም የምትችሉት ወይም ያለባችሁ ማለት ነው። ስለዚህ ከአንዱ በኩል ከአንዱ ጎን ያለውን እንግዲህ ጨርሼ ወደ ቀጣይ ያለውን እስኪ አብረን እንከታተል። በጣም ነው የሚመቸው። እኔ ደስ ነው የሚለኝ ይህን treatment ስጠቀም በጣም። አሁን ደግሞ ይሄኛው እንደምታዩት ለሁለት እንትን እላለሁ ማለት ነው፣ እጠቀማለሁ። ክፍያለሁ ለሁለት በደንብ አዳርሼ እቀባለሁ። እንግዲህ ለእኔ ፀጉር ሁለት ሙዝ አንድ አቮካዶ በቂ ነው። ብዛትም ያለውም አይደለም ስስም አይደለም፣ መካከለኛ ነው የኔ ፀጉር። ስለዚህ በደንብ አድርጋችሁ ተጠቀሙ። ከተጠቀማችሁት ወይንም ከተንከባከባችሁት ማለት ነው ፀጉራችሁ የማይመችበት ወይንም የማያድግበት አንዳችም ነገር አይኖርም። ግን ተንከባከቡት፣ በቃ ስሩ። እናንተ የሆነ ይሄ ከፀጉሬ ጋር ይሄዳል የምትሉትን ነገር በቤት ውስጥ ያለውን ነገር ከኬሚካል ነፃ የሆነውን ተጠቀሙት ማለት ነው። ከዛ ለውጡን ታያላችሁ። ብዙ ነገሮች አሉ በቤት ውስጥ የምናዘጋጃቸው ለፀጉራችን ሊመቹን የሚችሉ። እንግዲህ በዚህ መልኩ እንደምታዩት ጨረስኩኝ ማለት ነው። መቆንጠጫ ወድቆብኝ ነው እንግዲህ ጎንበስ ያልኩት። አያችሁ አያችሁ፣ በደንብ ነው የቀባሁት። ከ2 ሰዓት በኋላ ስራዬን እስከምጨርስ ድረስ ቆያል ማለት ነው። ስራዬን ጨርሼ እንግዲህ ታጥቤ ደግሞ እንደምታዩት እንገናኛለን ማለት ነው። መጨረሻ ላይ ይኸውላችሁ ታጥቤ ዘይቱን ሞቅ አድርጌ ትንሽዬ ማለት ነው ለሁለት ግምድ ነው ያደረኩት። ለሁለት ግምድ ነው ያደረኩት። እናንተ ለሁለት መጎንጎን ትችላላችሁ።